ኤማኔ ልሾነ እንኳን አደረሳችሁ። የተከበሩ አቶ ደግነ ቦጋላ ማዕከላዊ ኢትዮጵያ ክልል ባህል ቱሪዝም ቢሮ ምክትል ቢሮ ኃላፊና የባህል ዘርፍ ኃላፊ፣ የተከበሩ ክብርት ወይዘሮ አስካለ ሰሶ የከምባታ ዞን ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ኃይሉ አደሮ የከምባታ ዞን ባህል ቱሪዝም መምሪያ ኃላፊ፣ የተከበሩ ረዳት ኮሚሽነር ታገሰ አርፍጮ የከምባታ ዞን ፖሊስ አዛዥ፣ የተከበሩ አቶ ዳዊት አሹሮ የዱራሜ ከተማ አስተዳደር ከንቲባ፣ የተከበራችሁ የማዕከላዊ ኢትዮጵያ ክልል ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ ከአጎራባች ዞን የመጣችሁ እንግዶች፣ የተከበራችሁ የዞናችን ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ የወረዳና የከተማ አስተዳደር የመንግስት ስራ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የንግዱ ማህበረሰብ አባላት፣ በተለያዩ ሚዲያዎች በይህንን ፕሮግራም ስትከታተሉ ያላችሁ አካላት፣ የተከበራችሁ የከምባታ ዞን ህዝቦች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በዘንድሮ ዓመት አንድነታችን ለጋራ ልማታችንና እድገታችን በሚል መሪ ቃል እየተከበረ ባለው በ9ኛው የከምባታ ዞን ህዝቦች ባህል የታሪክና የቋንቋ ሲምፖዚየም ላይ የከምባታ ዞን ህዝብ በመወከል ንግግር ለማድረግ በመታደሌ የተሰማኝን ልባዊ ደስታ በራሴና በዞኑ መንግስት አስተዳደር ስም ለመግለጽ እወዳለሁ። የከምባታ ዞን ህዝቦች የዘመን መለወጫ የመሳላን በዓል አከባበርና የዞን ህዝቦች ባህል ታሪክና ቋንቋ ሲምፖዚየም መርሃ ግብር ለመታደም ከዞኑ ውስጥ እና ከውጭ ከተለያዩ አገሪቱ አካባቢዎች ከውጭም ዓለም የመጣችሁ እንዲሁም ፕሮግራሙን በበየነ መረብ እየተከታተላችሁ ያላችሁ በደቡብ አፍሪካ፣ በአሜሪካ፣ በአውሮፓ እና በተለያዩ ዓለም ሀገራት የምትገኙ የዞኑ ተወላጆች እንኳን ለመሳላ በዓል በሰላም አደረሳችሁ። እንኳን ደህና መጣችሁ። ኤማን ልሾኔ ኤማን ጡሚን ዋልቴን። ዛሬ በአንድነት ተሳስበን ባህላችንና ቋንቋችን ብሎም ቅርሶቻችን በተመለከተ በአንድ መንፈስ ምክክር የምናደርግ ብቻ ሳይሆን ባህላችን እና ቋንቋችን የማንነታችንና የአንድነታችን መሰረቶች ናቸውና ልንጠብቃቸውና ልንንከባከባቸው ልናለማቸውና ከትውልድ ወደ ትውልድ ማሸጋገር እንዲችሉ ለማድረግ የየድርሻችን ለመወጣት ቃላችን ለማደስ ጭምር ነው። በዚህ ፈጣን ዓለም አቀፋዊ ለውጥና ውድድር ወቅት የዘመናዊውን ዓለም ፈጥነን ለውጦችና እድሎች እየተቀላቀልን ቢሆንም አንድነታችንን ዋና መሰረቶች የሆኑ ባህላችን፣ ታሪካችን፣ ቋንቋችንና እሴቶቻችን በማበልጸግና በማልማት የእድገታችን ሞተር የሆነው እንዲሆኑ ጠንክረን መስራት ይጠበቅብናል። አብሮነት ሁሌም ትልቁ ጥንካሬያችን ምንጭ መሆኑን በመገንዘብ እንደ አንድ ጠንካራ ሕዝብ በመንገዳችን ላይ የሚገጥሙንን ተግዳሮቶች በማስወገድ በማህበራዊና በኢኮኖሚያዊው የዓላማ ማህበረሰብ መፍጠር የምንችል በአንድነት መቆም ስንችል ብቻ ነው። እየገጠሙን ካሉ ተግዳሮቶች መካከል ዋነኛው ድህነት ሲሆን ድህነትን የቁሳዊ ሀብት እጦት ከመሆንም ባለፈ የሕዝባችን እምቅ አቅም የሚያደናቅፍ ትልቁ የእድገት እንቅፋት ነው። አንድነትና አብሮነት ምንም ጊዜ ሀያል እንደመሆናቸው መጠን የድህነት አከርካሪ በጠንካራ ልማት ለመስበር ወሳኝ ጉዳዮች ናቸው። አንድ ላይ ስንሆን የድህነትን ግንብ አፍርሰን በአንድነት የመበልጸግ እድል ያለን በመሆኑ ይበልጥ የበለጸገ ማህበረሰብ መገንባት እንችላለን። ከድህነት ባልተናነሰ ሁኔታ ስደት መጤ ባህል።
እሴት መሸርሸር በማህበረሰባችን ውስጥ አምራች ኃይል የሆነውን ወጣቱን የወደፊት እጣ ፋንታ አደጋ ላይ እየጣሉ ያሉ ችግሮች ናቸው። ወጣቶች የነገ ሀገር ተረካቢዎች እና የለውጥ ኃይሎች እንዲሆኑ እድልና ድጋፍ መስጠት እንዲሁም ትክክለኛ አቅጣጫ ማሳየት የኛ ኃላፊነት ይሆናል። እኛ የትልቁ ማዕከላዊ ኢትዮጵያ ክልል መንግስት አካል ነን። እድገታችን ከጎረቤት ዞኖችና ልዩ ወረዳዎች ማለትም ከሀዲያ፣ ከሀላባ እና ወላይታ ዞኖች፣ ጠምባሮ ልዩ ወረዳ እንዲሁም ከሌሎች ድህነት ጋር በቅርብ የተቆራኘ ነው። ደህንነት ጋር የተቆራኘ ነው። ስለሆነም ልማታችንና እድገታችን ለማረጋገጥ ከጎረቤቶቻችን ጋር የሚኖረን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትስስርና አንድነት ልናጠናክር ይገባናል። በዚህም በጋራ በመስራት በብቸኝነት ልናሳካው ከምንችለው በላይ ማሳካት እንችላለን። ውድ የዞናችን ህዝቦች፣ ክቡራንና ክቡራት፣ በመጨረሻም የዞናችን ልማት ኃላፊነትና ተጠያቂነት ሳይሆን የሁላችንም ኃላፊነት በመሆኑ በመገንዘብ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ እና በተለያዩ ስራ መስክ የተሰማራችሁ ወገኖች የዚህ ታላቅ ህዝብ ልማት የራሳችሁ ኩራት ስለሆነ የለማ፣ የበለጸገና ጠንካራ የተዋሃደ ማህበረሰብ በመገንባቱ ረገድ አሻራችሁን እንድታኖሩ ጥሪዬን እያስተላለፍኩ መልካም ሲምፖዚየም ጊዜ እንዲሆንላችሁ እመኛለሁ። በመጨረሻም የክልሉ ባህል ቱሪዝም ቢሮ ምክትል ቢሮ ኃላፊ አቶ ደግኔ ቦጋላ መጥቶ መልእክት እንዲያስተላልፉ እጠራለሁ። አመሰግናለሁ።